ሰላም ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ቁርስ ልሰራ ነው። አብራችሁን ቆዩ፣ አብረን ቁርስ እንስራ። የምሰራው ጨጨብሳ ነው። ይኸው ጨጨብሳው እንዴት ነው ያደረኩት? በርበሬ፣ ጨው አድርጌ ያዋሃድኩትና ከዛ ዱቄት አደረግኩ ማለት ነው። ቀጠና አድርጌ ያው ለስለስ አድርጌ ነው ያቦካሁት። ከዛ ጨጨብሳውን እንሰራለን አብረን ማለት ነው። ተከታተሉ። ይሄው እንደዚህ እያደረኩት ነው። ያው በማንኪያ ነው ያደረኩት። በእጅ ማድረግም ይቻላል እና አብራችሁን ቆዩ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ like፣ share፣ comment እያደረጋችሁ ተከታተሉኝ፣ አበረታቱኝ። እናንተም ካላችሁ subscribe መልሽ በሉኝ፣ እመልሳለሁ። አብረን እንደግ ውዶችዬ። ያው በሰው ቤት እየሰራ ነው። ያው ቪዲዮ ለመስራት ብዙም አልተመቸኝም፣ ቆይቻለሁኝ ቪዲዮ ከሰራው። አሁን ግን እመጣለሁ። ስራ ስለበዛብኝ ነበረ። አሁን ደግሞ አብራኝ የምትሰራ ጓደኛ አምጥተውልኛል። አብረን እንሰራለን ማለት ነው። እሷ ቪዲዮ ስለማትወድ ነው ታወራችኋለች። እና ተከታተሉኝ፣ አብራችሁ ቆዩ። ይሄው እንደዚህ ነው። በጣም የሚያምረው እስኪንጩ እስኪንጩ አያችሁት? በጣም ያምራል። እንቀጥላለን እንቀጥላለን። እሳቱን ቀነስ አድርገን ነው የምናደርገው፣ power ኡን ቂጣችን እንዳይበላሽ ማለት ነው። በእጅ መጋገር ይቻላል። እኔ በእጅ አይሆንልኝም እሳት ማለት ነው። በእጅ ለመጋገር በዛ ነው። Fast food ነው። ለቁርስ ስራችሁን ቶሎ ቀልጠፍ አድርጋችሁ ሰርታችሁ ቁርሳችሁን ስራችሁን ለመስራት በጣም ያመቻል። ያው እንግዲህ ለማዳም ቅመሞች ምንድን ነው የሚያስፈልገው? ፈጠን የሚል እንዶሚና ጨጨብሳ እንቁላል ነው። ሌላ ለመስራት ሰዓት አናገኝም። ባለን ሰዓት ግን ራሳችንን እየጠበቅን እንስራ። የኔ ውዶች፣ ራሳችንን ካልጠበቅን ደግሞ ብንታመም ወደ ሀገራችን ነው የምንሄደው። ደመወዛችን ራሱ ሊያሳክመን አይችልም። ስለዚህ ራሳችንን እየጠበቅን እንስራ እላችኋለሁ። ጨጨብሳችንም እየደረሰ ነው። ምንም ሰዓት አይይዝም። ቶሎ ቶሎ ነው እንትን የሚለው ያው ስስም ስለሆነ ማለት ነው። መቼም የጨጨብሳ አሰራር የሚጠፋው የለም፣ ኢትዮጵያዊ ነው። እኛ ኢትዮጵያዊ ሴትነቱንም ምኑንም የሰጠንን እግዚአብሔር ይመስገን። እና ደግሞ ቶሎ ቶሎ ሰራ ሰራ አድርገን ረዥም ዓመት ስለሰራን አይደለም፣ ወደ ሀገራችን መግባት አለብን። ሀገራችንን ሰላም ያርግልን። በሀገራችን መኖር እንችላለን ባለን ነገር ማለት ነው። የኔ ውዶች፣ በተረፈ አበረታቱኝ፣ አትርሱኝ። ያው ራስ በራሳችን መበረታታት አለብን። ያደጉ ሰዎችን እንደዚህ የተጣሉም ወይም ትምህርት ምናምን የሌለው ዝም ብሎ prank አይነት ነገር እነሱን ማሳደግ ብቻ ሳይሆን ከታች ያለነው ራስ በራሳችን ማደግ አለብን። እኛም መስራት እንችላለን። ምንም የማንሰራበት ምክንያት የለም ይላችኋለሁ ውዶችዬ። ወጣ ሲሉልን ነው እሺ የምንሰራው። ያው ካልወጡ አይመችም፣ ታውቃላችሁ እናንተ። ለእናንተ አልነግራችሁም ይሄ።
ያው እየሰራ መብላት ነው፣ መስረቅ ምናምን ነው እንጂ የሚያሳፍረው ሰርቶ መብላት አያሳፍርም። የእኔ ውዶች የራሳችሁን እየጠበቃችሁ ልጨርስና አሳያችኋለሁ መጨረሻውን። እሺ ጠብቁኝ። ይሄ ውዶች እየጨርሻለሁ። ከዛ ደግሞ ቆራርጠው እናሳያችኋለሁ። በጣም ያምራል። ይሁት ማርያምን በጣም ነው የሚያምረው። ያ ሁልጊዜ ዳቦ ምናምን ከውጭ የተሰራ ነገር ከምንበላ ቤታችን እንደዚህ እየሰራን መብላት አለብን እላችኋለሁ ውዶችዬ። በኋላ ደግሞ አሳያችኋለሁ ውዶችዬ። ጨርሻለሁ። ይህን ይመስላል። ይሄ በጣም ነው የሚያምረው። ማርያምን በጣም ያምራል። እንደዚህ እየሰራችሁ ብሉ። ሻዩም ያምራል። የሻዩ color እንደዚህ ነው የሚበላው። የእኔ ውዶች የተባረከ ይሁን በሉኝ። Like እና share comment አትርሱ። እስኪ ልቅመሰው። እውነት በጣም ይጣፍጣል። በጣም የሚጣፍጠው እንደዚህ አድርጋችሁ ብሉ። አንዳንዴ fresh ነገር ያስፈልጋል። ሁልጊዜ እሺ የታሸገ ነገር ከውጭ የመጣ ነገር ምናምን መመገብ የለብንም እላችኋለሁ የኔ ውዶች። በተረፈ ሙቀት እንዴት አድርጓችኋል? ሙቀቱም እየቀነሰልን ነው፣ እግዚአብሔር ይመስገን። አሁን ወደ ቅዝቃዜው የሄድን 10ኛው ወር ላይ ነን። 10ኛው ወር ላይ ካለቀ ደግሞ ሙቀቱ ይጠፋል ማለት ነው። እና ራሳችሁን እየጠበቃችሁ ውሃ እየጠጣችሁ ምግባችሁን በተቻለ መጠን ትንሽ ትንሽም ቢሆን ሳይርበን መመገብ አለብን። ማሰብ ያለብን እኛ ብንወድቅ የሚከፈለን ደመወዝ ያሳክመናል ወይ? እኛ ኢትዮጵያውያኖች ምንድን ነው የምናደርገው? ስራው በኋላ ነው። እኔ ራሴ እንደዛ ነው የማደርገው። ከስራው በኋላ ነው መብላት የሚመቸን። ቁርስ ከበላን በኋላ ምናምን አይደለም የምንሰራው። አይታችሁ ከሆነ እኔ ፊሊፒን ጋር ሰርቻለሁኝ ከዚህ በፊት ከአሰሬ እህት ቤት የምትሰራ ናትና ትመጣለች። አንድ ሳምንት፣ 2 ሳምንት፣ አንድ ወር ከምናምን ቆይተው ነው የሚሄዱት ከእናት ቤት ስለሚመጡ ማለት ነው። እና መጀመሪያ እንትን ሰሙን ይዛ ወደ ልብስ አጠባ ትሄዳለች። ልብሱን ማሽን ውስጥ ከታ ሰሙኗን እና ሻይዋን ትበላለች ቁጭ ብላ ማለት ነው። እና ሳይመገቡ እንትን አይሉም፣ አይሰሩም። እኛ እንታወቃለን ምግብ እንደማንመገብ ያውቃሉ አረቦቹ ራሱ ማለት ነው። ምግብ ላይ ደፋር አይደለንም እኛ፣ ስራ ላይ ነው ጠፈፍ አድርገን የምንሰራውና ይህንን አስተሳሰባችንን መቀየር አለብን፣ መቀየር መቻል አለብን። ያኔ መልመድ ለእኔስ ማን አለኝ? እኛ ብንሄድ እኮ ነገ ሌላ ሰራተኛ ይመጣል። ስለዚህ እኛ ራሳችንን መጠበቅ ነው ያለብን። በተረፈ ሀገራችንን ሰላም ያርግልን፣ ሰላሙን ያምጣልን። አገር ሰላም ከሆነ ምንም የሚቸግረን ነገር የለም። ኢትዮጵያ ሀገራችን ለምለም ሀገር ናት። ፍቅርን፣ ሰላም፣ አንድነትን ያምጣልን። ጦርነትን ያጥፋልን፣ ዘረኝነትን ያጥፋልን። እውነት ዘረኝነትን ያጥፋልን። ሰላም ካላት ኢትዮጵያ ከዚህ ያሉት የሚሄዱባት የሚሰደዱባት ነው የምትሆነው የኛ ሀገር ማለት ነው። ሁለ ነገሯ በተፈጥሮ ያለች ሀገር ናትና ሰላም ያርግልን ሀገራችንን። በተረፈ ሰላም ሁኑልኝ። ሰርተን ደግሞ እግዚአብሔር አምላክ የጎደለብንን ሞልቶልን ያሰብነው ተሳክቶልን ወደ ሀገራችን ሄደን ደግሞ ጥሩ ሕይወት እንድንኖር እሱ ፍቃዱ ይሁንልን። የድንግል ማርያም ልጅ። አመሰግናለሁ የኔ ውዶች፣ እንዳትረሱ like፣ comment፣ share አድርጉልኝ። ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እኔም መልሳለሁ። Subscribe መልሽ በሉኝ፣ መልስላችኋለሁ። ሰላም ሁኑልኝ።